የመተከል ዞን ኮማንድ ፖስት በጥፋት ቡድን ላይ የማያዳግም እርምጃ ሊወስድ መሆኑ ተገለጸ። ከሰሜን ወሎ ተፈናቅለው በአዲስ አበባ የሚገኙ ከ1000 በላይ ዜጎች እርዳታ እየተደረገላቸው መሆኑ ተሰምቷል። በዩኒቲ አካዳሚ መዘጋት የተበተኑ የ1420 ተማሪ ወላጆች የራሳቸውን አካዳሚ አቋቋሙ። ሰላም የአዲስ ማለዳ ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት ይድረስ። በዛሬው ዝግጅታችን አዲስ ማለዳ መስከረም 1 2014 ይዛ የወጣችውን አዳዲስ ዜናዎች ይዘንላችሁ ቀርበናል። ሀሳብ አስተያየታችሁን በ comment እንድታጋሩን እንጋብዛለን። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ይሁኑ። ወደ መረጃዎቹ አለፍን፣ አብረን እንቆይ። የመተከል ዞን ኮማንድ ፖስት በጥፋት ቡድን ላይ የማያዳግም እርምጃ ሊወስድ መሆኑ ተገለጸ። በመተከልና በካማሺ ዞን ዜጎች እንዲጠነቀቁ በጥብቅ አሳስቧል። በቤንሻንጉል ጉሙዝ ክልል በመተከልና በከማሺ ዞን እየተባባሰ የመጣው የጸጥታ ችግር አሳሳቢ ደረጃ ላይ በመድረሱ የክልሉ መንግስትና የመተከል ዞን ኮማንድ ፖስት በጥፋት ቡድኑ ላይ የማያዳግም እርምጃ ሊወስድ መሆኑን አስታውቀዋል። የቤንሻንጉል ጉሙዝ ክልል መንግስትና የመተከል ዞን የተቀናጀ ኮማንድ ፖስት የችግሩን አሳሳቢነት በመረዳት ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከየክልሎቹ የልዩ ኃይል አባላት፣ ከሚሊሻ አባላትና ከግል ታጣቂዎች ጋር በመሆን በጥፋት ቡድኑ ላይ ለአንዴና ለመጨረሻ ጊዜ የሚወስደውን እርምጃ በአጭር ጊዜ ውስጥ ለማጠናቀቅ ከወትሮ የተለየ ዝግጅት ማድረጉን የክልሉ መንግስት ጳጉሜ 4 2013 በወቅታዊ ጉዳዮች ላይ ባወጣው መግለጫ ገልጿል። የክልሉ መንግስት ከፌዴራል መንግስት ጋር በመሆን ባለፉት ጊዜያት በመተከልና በካማሽ ዞኖች የህወሓት ቡድን ቀንደኛ ተላላኪ ያለውና በክልሉ ታጥቆ የሚንቀሳቀሰው ኃይል የፈጠረውን የጸጥታ ችግር ለመፍታት ከተወሰደው እርምጃ ባሻገር የተለያዩ አማራጮችን አስቀምጦ ቢሰራም ለውጥ አለማምጣቱን ተናግረዋል። የክልሉ መንግስት ችግሩን በሰላማዊ መንገድና በውይይት ለመፍታት ከፍተኛ የሆነ የበጀት፣ የጊዜና የሰው ኃይል በመመደብ ለወራት የዘለቀ ከፍተኛ ጥረት ማድረጉ የተገለጸ ሲሆን፣ በመተከልና ካማሺ ዞኖች ከሚንቀሳቀሰው የጥፋት ቡድኑ አባላት መካከል የተወሰኑት የቀረበውን ሰላማዊ ድርድር በመቀበላቸው የተሃድሶ ስልጠና እንዲወስዱም መደረጉን አስታውሰዋል። ነገር ግን መንግስት በሆደ ሰፊነትና ንጹሐን ዜጎች አብረው እንዳይጎዱ በሚል ሰፊ ጊዜ ወስዶ ባለፉት ወራት ያስቀመጠውን የሰላማዊ ድርድር እንደ ፍርሃትና ሽንፈት በመቁጠር በአሸባሪነት የተፈረጀው ህወሓት ቡድንን ተልዕኮ ለማስፈጸም የተሃድሶ ስልጠና የወሰዱት የጥፋት ቡድኑ አባላት ሳይቀር ወደ ጫካ በመግባት አሁንም ድረስ በንጹሐን ዜጎች ላይ ጥቃት ከማድረስ ባሻገር ዜጎች ደክመው ያፈሩትን ሀብትና ንብረት መዝረፍን አጠንክረው ቀጥለውበታል ብለዋል። በክልሉ ታጥቆ የሚንቀሳቀሰው ቡድን በተለያዩ የክልሉ አካባቢዎች በፈጠረው የጸጥታ ችግርና ጥቃት በሰው ሕይወት፣ በአካል፣ በንብረት ካደረሰው ጉዳት ባሻገር በርካታ ዜጎች ለዘመናት ከኖሩበት ቦታ እንዲፈናቀሉ ምክንያት ሆኗል ሲል መግለጫው ጠቅሷል። የክልሉ መንግስት የህግ የበላይነትን ለማረጋገጥ በክልሉ በተለያዩ አካባቢዎች በሚንቀሳቀሱ የጥፋት ቡድኖች ላይ የማያዳግም እርምጃ እንዲወስዱ ከዚህ ቀደም ለጸጥታ አካላት ትዕዛዝ የሰጠ መሆኑን አስታውሷል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ተላላኪ ነው የተባለው በክልሉ ታጥቆ የሚንቀሳቀሰው ኃይል በክልሉ ዘላቂ ሰላም እንዳይኖር ለማድረግ አሁንም ድረስ ከሰላም ይልቅ ሽፍትነትን የኑሮ አንድ አካል አድርጎ በመቀጠሉ ንጹሐን ዜጎችን ከመግደል፣ ንብረት ከመዝረፍና ህብረተሰቡ ተረጋግቶ እንዳይኖር ከማድረግ አልተቆጠበም ተብሏል። በመሆኑም የክልሉ መንግስትና የመተከል ዞን የተቀናጀ ኮማንድ ፖስት የችግሩን አሳሳቢነት በመረዳት ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከየክልሎቹ የልዩ ኃይል አባላት፣ ከሚሊሻ አባላትና ከግል ታጣቂዎች ጋር በመሆን የማያዳግም እርምጃ እንደሚወስድ አስታውቋል። በመግለጫውም በተለይም በመተከልና ካማሺ ዞኖች ጸረ ሰላም ኃይሉ በሚንቀሳቀስባቸው አካባቢዎች የሚገኙ የማህበረሰብ ክፍሎች ይህንን አውቀው ራሳቸውን ከጥፋት ቡድኑ እንዲነጥሉ የክልሉ መንግስት በጥብቅ ያሳስባል ብሏል። በተጨማሪም መንግስት ከሚመለከታቸው የጸጥታ አካላት ጋር በመቀናጀት ለሚወስደው ህግ ማስከበር እርምጃ በየደረጃው የሚገኙ አመራሮች፣ የመንግስትና የግል ታጣቂዎች፣ ወጣቶች እንዲሁም ሁሉም የህብረተሰብ ክፍል ቅድሚያ በመስጠት አስፈላጊውን ድጋፍና ትብብር እንዲያደርግ የክልሉ መንግስትና የመተከል ዞን የተቀናጀ ኮማንድ ፖስት ጥሪ አቅርቧል። ከሰሜን ወሎ ተፈናቅለው በአዲስ አበባ የሚገኙ ከ1000 በላይ ዜጎች እርዳታ እየተደረገላቸው መሆኑ ተሰምቷል።
ከአማራ ክልል ከሰሜን ወሎ የተለያዩ አካባቢዎች ተፈናቅለው በአዲስ አበባ ለሚገኙ ከ1000 በላይ ዜጎች እርዳታ እየተሰጠ መሆኑን በከተማዋ በሚኖሩ የሰሜን ወሎ ተወላጆች የተቋቋመው ኮሚቴ ለአዲስ ማለዳ ገልጿል። በሽብርተኝነት የተፈረጀው ህወሓት በአማራ ክልል ባደረሰው ጥቃት ከሰሜን ወሎ ዞን የተለያዩ አካባቢዎች ተፈናቅለው በአዲስ አበባ የሚገኙ ዜጎች ችግር ላይ ናቸው ያለው ኮሚቴው ከተለያዩ እርዳታ ሰጪዎች ድጋፍ አሰባስቦ እየረዳ መሆኑን አስታውቋል። የመጀመሪያው ዙር ድጋፍ ባሳለፍነው ጳጉሜ 3 2013 ለተፈናቃዮች የተሰጠ መሆኑ ተመላክቷል። ከዞኑ ተፈናቅለው በአዲስ አበባ የሚገኙ ዜጎች ከ3000 በላይ መሆናቸውን የገለጸው ኮሚቴው ለጊዜው በጣም ለተቸገሩ 1000 ሰዎች 11000 ኪሎ ግራም መኮረኒ በመጀመሪያ ዙር እርዳታ መሰጠቱን የኮሚቴው ሰብሳቢ ታመነ መኮንን ገልጸዋል። ኮሚቴው እርዳታ ለማድረግ የመዘገበው ከኮረም ጀምሮ እስከ መርሳ ድረስ ተፈናቅለው አዲስ አበባ የሚገኙ ዜጎችን ሲሆን እስካሁን የተመዘገቡት አብዛኛዎቹ ተፈናቃዮች ከራያ ቆቦ፣ ከሃራ፣ ከወልዲያ፣ ከመርሳ፣ ከግዳን ወረዳ የመጡ መሆናቸውን ሰብሳቢው አብራርተዋል። ሰብሳቢው አክለውም በዞኑ አራብሮ ወረዳ ድሬ ሎቃ በተባለው አካባቢ ያሉ ሰዎች በሽብርተኝነት የተፈረጀው ህወሓት በሰነዘረው ጥቃት እናቶችና ህጻናት ከቤታቸው መፈናቀላቸውንና ነፍሰ ጡሮች ሜዳ ላይ እየወለዱ ዝናብና ፀሐይ እየተፈራረቀባቸው እንደሚገኙ አረጋግጠናል ሲሉ ገልጸዋል። በአራብሮ ወረዳ ድሬ ሎቃ መስዋዕትነት በመክፈል ላይ ናቸው ላሏቸው ሴቶችና ህጻናት IRC ከተባለው በመዲናችን ከሚገኘው የእርዳታ ድርጅት ያገኙትን 200 የቁሳቁስ ጥቅል ድጋፍ ወደ አካባቢው በመሄድ እርዳታ አድርገናል ብለዋል። IRC ለኮሚቴው ባበረከተው በእያንዳንዱ ጥቅል ውስጥ ምንጣፍ፣ ሳሙና፣ የምግብ ማብሰያ፣ ጭልፋና የውሃ መቅጃ ጀሪካን የተካተተ ሲሆን በዚህም ለ200 የቤተሰብ አባላት ቁሳቁስ ለመርዳት አስችሎናል ሲሉ ነው ታመነ የገለጹት። ከ200 የቁሳቁስ እርዳታ በተጨማሪ ኮሚቴው ለዱቄት መግዣ የሚሆን 250 ሺህ ብር፣ ብርድ ልብስና ለህፃናቱ የሚሆን አራት ማዳበሪያ ልብስ እንዳበረከቱም አብራርተዋል። ኮሚቴው ከተቋቋመ ጀምሮ እርዳታ ለማድረግ የሚያስችሉትን የተለያዩ የባንክ አካውንቶች በመክፈት ከሀገር ውስጥም ሆነ ከሀገር ውጭ ገንዘብ የማሰባሰብ ስራ እየሰራ ነው ብለዋል። የኮሚቴው አባላት አያይዘውም በደሴና በኮምቦልቻ በሚገኙ 16 ጣቢያዎች ተጠግተው ላሉ ተፈናቃዮች አንድ አይሱዚ ልብስ፣ 300 ኩንታል መኮረኒ፣ 150 ብርድ ልብስ፣ ብስኩትና ፓስታ ባሳለፍነው ሳምንት እርዳታ አድርገናል ሲሉ ገልጸዋል። በደሴና ኮምቦልቻ እርዳታ ማድረጉን ለአዲስ ማለዳ የገለጸው ኮሚቴው በ16ቱ ጣቢያዎች በጠቅላላ ከ110 ሺህ በላይ ተፈናቃዮች መኖራቸውን ጠቁሟል። አዲስ ማለዳ ከተለያዩ የሰሜን ወሎ አካባቢዎች በመፈናቀል በአዲስ አበባ ከሚገኙ ግለሰቦች ጋር ቆይታ ያደረገች ሲሆን ተፈናቃዮቹ በመዲናችን ካለው የኑሮ ውድነት ጋር ተያይዞ የመጠለያ፣ የምግብና የአልባሳት እጥረት እንዳለባቸው ነው የተናገሩት። አዲስ ማለዳ ካነጋገረቻቸው ተፈናቃዮች መካከል ስሙ እንዳይጠቀስ የጠየቀው ወጣት ሰው በጦርነቱ ደመነፍሱን ሸሽቶ ነው የመጣው። አብዛኛው በረንዳ ዳሪ ነው የሆነው። አዲስ አበባ የኑሮ ውድነት መኖሩ ይታወቃል። እናም መንግስት ይህንን ችግር ተረድቶ እርዳታ እንዲያደርግልን ነው የምንጠይቀው ሲል ነው የገለጸው። አሁንም በችግር ላይ የሚገኙ ተፈናቃዮች መኖራቸውን የገለጹት የኮሚቴው አባላት የድጋፍ ተግባሩን ለማስቀጠል ማንኛውም ፈቃደኛ የሆነ አካል እርዳታ እንዲያደርግላቸው ጠይቀዋል። በዩኒቲ አካዳሚ መዘጋት የተበተኑ የ1420 ተማሪ ወላጆች የራሳቸውን አካዳሚ አቋቋሙ። ወላጆቹ ያቋቋሙት አካዳሚ ከኤልፎራ ጋር የቦታ ኪራይ ውል ተፈራርሟል። ዩኒቲ አካዳሚ ባሳለፍነው ሰኔ ወር ላይ መዘጋቱን ተከትሎ የተበተኑ የ1420 ተማሪ ወላጆች ፓሽን አካዳሚ የተሰኘ አዲስ ትምህርት ቤት ለልጆቻቸው ማቋቋማቸውን ለአዲስ ማለዳ አስታውቀዋል። ዩኒቲ አካዳሚ ቀራኒዮ ቅርንጫፍ 1420 ተማሪዎችን በ2014 የትምህርት ዘመን አላስተምርም ማለቱን ተከትሎ የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ኤልፎራ አግሮ ኢንዱስትሪስ ኃላፊነቱ የተወሰነ የግል ማህበር የትምህርት ቤቱን ቅጥር ግቢ ለሌላ ትምህርት ቤት አከራይቼዋለሁ በማለቱ በተማሪ ወላጆች ቅሬታ መቅረቡ የሚታወስ ነው። የተማሪ ወላጆች ልጆቻችን አይበተኑ በማለት ለ3 ወራት ለመንግስትና ለሚድሮክ ኢንቨስትመንት ግሩፕ ቅሬታቸውን ሲያቀርቡ ከቆዩ በኋላ በአዲስ አበባ ከተማ አስተዳደር አደራዳሪነት ከኤልፎራ አግሮ ኢንዱስትሪስ በኪራይ ለመማሪያ የሚሆን ቦታ መረከባቸውን አዲስ የተቋቋመው ፓሽን አካዳሚ የቦርድ አባል ሳባ ኃይለማርያም ለአዲስ ማለዳ ገልጸዋል። በተማሪ ወላጆች የተቋቋመው ፓሽን አካዳሚ ከኤልፎራ በኪራይ የተረከበው ቦታ 10,000 ካሬ ሜትር ስፋት ያለው ሲሆን ጦር ኃይሎች አላሙዲ ፕላዛ ኩዊንስ ሱፐር ጀርባ የሚገኝ መሆኑ ተገልጿል። የተማሪ ወላጆች ለአዲስ አበባ ከተማ አስተዳደር ባቀረቡት ቅሬታ መሰረት የከተማ አስተዳደሩ ባለስልጣናት ከ2 ሳምንታት በፊት ዩኒቲ አካዳሚን፣ ሚድሮክ አካዳሚን እና የተማሪ ወላጆችን ለማግባባት ቀጠሮ ይዘው ዩኒቲ አካዳሚ ባለመገኘቱ የከተማ አስተዳደሩ የተማሪ ወላጆችንና ሚድሮክ ኢንቨስትመንትን አስማምቷል ተብሏል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ከተማሪ ወላጆች ጋር ባደረጉት ውይይት መግባባት ላይ መድረሳቸውን ተከትሎ የተማሪ ወላጆች ቀድሞ ትምህርት ቤቱን ለማስተዳደር በጠየቁት መሰረት ሕጋዊ ሆነው ከኤልፎራ ጋር ተፈራርመው ቦታውን በኪራይ ማስተዳደር እንዲችሉ ፈቃድ ማግኘታቸውን ሳባ ጠቁመዋል። የሚድሮክ ዋና ስራ አስፈጻሚ የተማሪ ወላጆች ሕጋዊ ሆነው ቦታውን በኪራይ ማስተዳደር እንዲችሉ ፈቃድ ከሰጡ በኋላ የተማሪ ወላጆች አዲስ ባቋቋሙት ፓሽን አካዳሚ አማካኝነት ባሳለፍነው ነሐሴ 28 2013 ከኤልፎራ ጋር ቦታውን በኪራይ ለማስተዳደር ውል መፈራረማቸውን ሳባ ገልጸዋል። በተፈረመው ውል መሰረት የትምህርት ቤት ቦታውን ፓሽን አካዳሚ በኪራይ ከተረከበ በኋላ በ2014 ትምህርት ዘመን ትምህርት ለመስጠት ዝግጅት እያደረገ መሆኑን ሳባ ጠቁመዋል። በወላጆች የተቋቋመው ፓሽን አካዳሚ በ2014 ትምህርት ዘመን ከ KG እስከ 12ኛ ክፍል ትምህርት እንደሚሰጥ ተመላክቷል። አካዳሚው በአዲሱ የትምህርት ዘመን ትምህርት ለመስጠት የትምህርት ቁሳቁስ ከማሟላት እስከ መምህራን ቅጥር ድረስ ስራዎችን እየሰራ እንደሚገኝ ተገልጿል። ፓሽን አካዳሚ በተማሪ ወላጆች የተቋቋመ መሆኑን ተከትሎ ወላጆች የትምህርት ቤቱ ባለቤት በመሆናቸው አክሲዮን እየተሸጠ መሆኑ ተገልጿል። የአክሲዮን ሽያጩ እንደቀጠለ መሆኑን የጠቆሙት ሳባ የአንድ አክሲዮን ዋጋ 10 ሺህ ብር መሆኑን ገልጸዋል። አንድ የተማሪ ወላጅ መግዛት የሚችለው አንድ አክሲዮን ብቻ ነው ተብሏል። ፓሽን አካዳሚ በወላጆች የተቋቋመ ማህበረሰብ አቀፍ የትምህርት ተቋም መሆኑ የተገለጸ ሲሆን ዋና ዓላማው ተማሪዎች እንዳይበተኑ ለማድረግ የተቋቋመ የትምህርት ተቋም ነው ተብሏል። ዩኒቲ አካዳሚ መዘጋቱን ተከትሎ ልጆቻቸውን ወደ ሌላ ትምህርት ቤት ያስገቡ ወላጆች መኖራቸው የተገለጸ ሲሆን ፓሽን አካዳሚ መቋቋሙን ሲሰሙ እየተመለሱ መሆኑ ተመላክቷል። አቅም ለሌላቸው የተማሪ ወላጆች ልጆቻቸውን ሌላ ትምህርት ቤት ለማስተማር የከፈሉትን ክፍያ ደረሰኝ በመቀበል ፓሽን አካዳሚ ወደ አክሲዮንነት በመቀየር ድጋፍ እንደሚያደርግ ሳባ ጠቁመዋል። ውድ የአዲስ ማለዳ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በሌሎች መረጃዎች እንመለሳለን። እስከዚያው ድረስ የዩቱብ ቻናላችንን subscribe ማድረግና የደውል ምልክቷን መጫን አይርሱ። በድጋሚ እስከምንገናኝ ሰላም።